ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራምን በጀመም ቲቪ እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋ ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? የድንቅ ፍጻሜ ቴሌቪዥን እንዲሁም ድንቅ ፍጻሜ ቲዩብ ፕሮግራም ነው። እግዚአብሔር በረዳ መጠን ከጌታችን ከኢየሱስ ክርስቶስ መምጣት ጋር በተገናኘ ከአንድ ዓመት በላይ በሰፊው ትምህርት እየሰጠን ቆይተናል። በቴሌቪዥኑም በዩቲዩብም ፕሮግራም ማለት ነው። ነገር ግን በዩቲዩብ ፕሮግራም ደግሞ ከክርስቶስ ኢየሱስ መምጣት እውቀት በተጨማሪ ወቅታዊ ጉዳዮችን ዘመኑን መዋጀት የሚያስችሉ በመላው ዓለም ይከሰቱ የነበሩ ወይም የሚከሰቱ ወቅታዊ ጉዳዮችን ለእናንተ በመዘገብ በማቅረብ ቆይተናል። እንዲሁም አንዳንድ የሕይወት ተሞክሮ ያላቸውን እንግዶች በመጋበዝ ሕይወታቸውን ተሞክሮ ያለፉበትን መንገድ እንዲያካፍሉን እያደረግን ቆይተናል። በእነዚህ ፕሮግራሞች እንቀጥላለን። ሌላ ደግሞ አዲስ column ወይም መስኮት ጨምረናል። እሱም የጥያቄና መልስ ነው። ባለፈው ሐዋርያና ሐዋርያነት በሚል የመጀመሪያውን ጥያቄ መልሼላችሁ ነበረ። ይህም ከአድማጭ ተመልካቾቻችን ይበልጥ እንግዲህ በዩቲዩብ ላይ፣ በቴሌቪዥን ከሆነ በስልክ ደውለው ካልሆነ በስተቀር እድል አይኖራቸውም። ነገር ግን በዩቲዩብ የሚከታተሉ ወገኖች እዛው ዩቲዩብ comment መስጫ ላይ ጥያቄዎቻቸውን እያስቀመጡ እነዛን ጥያቄዎች እንመልሳለን ማለት ነውና ባለፈው ሐዋርያና ሐዋርያነት ምንድን ነው የሚለው ጥያቄ ለመመለስ ሞክረናል ከእንግዳ ጋር ማለት ነው። ዛሬ ደግሞ ሌላ በዛው በዩቲዩብ ላይ ጠየቀ አንድ ጥያቄ ለመመለስ ነው የመጣሁት። ከኦርቶዶክስ ቤተክርስቲያን የፕሮግራማችን ተከታታይ የሆነ ክርስቶስ መምጣት ግድ የሚለው አንድ ወንድም ያቀረበውን ጥያቄ ነው ዛሬ ይዤላችሁ የምመጣው። እንግዲህ በክርስቶስ ኢየሱስ መምጣት ላይ ስናገር ጌታ ኢየሱስ ክርስቶስ እግዚአብሔር መሆኑን አምላክ መሆኑን አስረግጬ ከመናገሬ ጋር ተያይዞ ነው ጥያቄ የተፈጠረበት። ጥያቄው ምንድን ነው? ኢየሱስ ክርስቶስ እግዚአብሔር ነው ትላላችሁ፣ እንደገና ደግሞ ኢየሱስ ክርስቶስ አማላጅ ነው ትላላችሁ። ስለዚህ ሁለቱ አይጋጭም ወይ የሚል በትህትና የቀረበ ጥያቄ ነው። እንግዲህ ለጥያቄ ትልቅ አክብሮት እንዳለኝ በመግለጽ ይህንን ጥያቄ አብራራለሁ ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን እግዚአብሔር ነው ስንል ደግሞ ኢየሱስ ክርስቶስ አማላጅ ነው ተብሎ ሲባል ይጋጫሉ ከተባለ በአጭር ቋንቋ መልሱ አይጋጭም ነው መልሱ። ለምንድን ነው የማይጋጨው? እንዴት ነው የማይጋጨው የሚለውን ነገር ነው እንግዲህ ዛሬ ለማሳየት ሞክረው ማለት ነው። በመጀመሪያ ሁለት ጥቅሶች ጠቅሼ ኢየሱስ ክርስቶስን አምላክነት ወይም እግዚአብሔርነት በጣም በሰፊው ሰፊ ትምህርት ራሱን ችሎ ነገረ እግዚአብሔር ወይም ነገረ ክርስቶስ ተብሎ የሚሰጥ ትምህርት ቢሆንም በሁለት ጥቅሶች ብቻ ይህንን ለማሳየት ሞክራለሁ። የመጀመሪያው ሁላችን የምናውቀው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቀዳሚሁ ቃል፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ የሚለው ቃል የክርስቶስን ቀዳማዊ እግዚአብሔርነት፣ አምላክነት፣ መለኮትነት በማያሻማ መንገድ ግልጥ አድርጎ ያስቀመጠ ነው። እዚህ ጌታ ኢየሱስ ክርስቶስን ስግው ቃል ነው ወይም በስጋ የተገለጠ ቃል ነው ወይም በስጋ የተገለጠ አምላክ ነው ብለን ስንል እዛው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ስለሚል ያ በእግዚአብሔር ዘንድ ወይም ከአብ ጋር የነበረውና ራሱ እግዚአብሔር የነበረው ቃል በስጋ እንደተገለጠ በግልጥ ተጽፏል ማለት ነው። ስለዚህ መጽሐፍ ቅዱስ በግልጽ እንግዲህ ኢየሱስ ክርስቶስ በስጋ እንደመጣ ቃል ስጋ እንደሆነ የማያምን እርሱ የክርስቶስ ተቃዋሚ መንፈስ ነው ስለሚል እንዲህ አይነቱ መንፈስ እንቃወማለን። ለምን? ኢየሱስ ክርስቶስን አምላክነት፣ ኢየሱስ ክርስቶስን ዘላለማዊነት፣ ኢየሱስ ክርስቶስን ቀዳማዊ ዳህራዊ አልፋ ኦሜጋነት መጠራጠር ፍጹም አዳኝነቱን ከመጠራጠር ጋር ስለሚገናኝ ወይም አለማመን ሆኖ ስለሚቆጠር ማለት ነው። እዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ይህን ይመስላል። ከዚህ ጋር በጣም ተቀራራቢና ተያያዥነት ያለው ቃል ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ያለው ቃል ነው። ፊልጵስዩስ 2:6 ላይ ያለው ቃል እንደዚሁ በግልጽ እርሱ በእግዚአብሔር መልክ ሲኖር ሳለ በእግዚአብሔርነት ማለት በእግዚአብሔር መልክ በእግዚአብሔራዊ ክብር በመለኮታዊ ክብር ሲኖር ሳለ ከእግዚአብሔር ውጭ በእግዚአብሔር መልክ የሚኖር የለምና በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን meaning እኩል መሆንን እንደሚገባ ነገር አልቆጠረውም ይላል። ከእግዚአብሔር ጋር እኩል ሆኖ ሳለ እቀማለሁ ሳይል፣ እግዚአብሔርነትን መለኮትነትን እቀማለሁ ሳይል ሳይቆጥር፣ ነገር ግን ምን ሆነ? የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ያ ክብር፣ ያ አምላክነት፣ ያ ሁሉን ቻይነት በፈቃዱ ራሱን በሰው ባህሪ፣ በሰው አካል፣ በሰው ስጋ ሲገለጥ ራሱን ምን አደረገ? ከዛ ክብር ዝቅ አደረገ። እቀማለሁ፣ አምላክነትን፣ ጌትነትን፣ ዘላለማዊነትን አጣለሁ ወይም ደግሞ እግዚአብሔርነት አንሳለሁ ሳይል ራሱን ስለኛ ስጋ መልበሱን በስጋ መገለጡን ይናገራል። የባሪያ መልክ ይዞ ይኸውም በሰው ምሳሌ ሆኖ ራሱን ምን አደረገ? ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ራሱን ያዋረደው ማንም አላዋረደውም፣ ራሱን ነው። ከምነት ከእግዚአብሔርነት ኢየሱስ ክርስቶስ ተዋረደ ስንል የመጨረሻው ውርደት ነው። ለእግዚአብሔርነት ሰውነት የመጨረሻው ውርደት ነው ወገኖቼ። እና እዚህ ጋር ነው የመጣ። ከሰውነትም ደግሞ finally ኃጢአታችንን ተሸክሞ መስቀል ላይ መቆሙ የመጨረሻ ውርደት ነው። ለምን? ለሞት ያበቃው የኛ ኃጢአት ስለሆነ ማለት ነው። እና ኢየሱስ የመጨረሻውን ውርደት ስለተዋረደ የመጨረሻውን ክብር ወይም ከስም ሁሉ በላይ ያለውን ስም ወርሷል ማለት ነው። እና የመስቀል ሞት የታዘዘው ነው። በዚህ ምክንያት ደግሞ እግዚአብሔር ምን አደረገው? ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው ማለት ወደ መጀመሪያ ክብሩ ጌታ ኢየሱስ ራሱ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ሲጸልይ አባቱ ዓለም ሳይፈጠር በአንተ ዘንድ ወደ ነበረኝ ክብር በነበረኝ ክብር አንተ በራስህ ዘንድ አክብረኝ ብሎ ወደ አምላክነቱ፣ ወደ ቀዳማዊነቱ፣ ወደ ዘላለማዊ ክብሩ እንደገባ ያን ግን ወዶ ፈቅዶ ከዛ ዝቅ ብሎ የባሪያ መልክ እንደለበሰ በግልጥ ይናገራል። So ለኢየሱስ ክርስቶስ አምላክነት በጣም ብዙ ማስረጃዎች መጥቀስ እንችላለን። አንዳንዴ እንግዲህ ከተለያየ ሃይማኖት ጽንፎች እንደዚህ ያሉ ጥያቄዎች ይነሳሉ። ነገር ግን ኢየሱስ ክርስቶስ አምላክ ነው፣ እግዚአብሔር ነው ብለን ለማረጋገጥ እነዚህ ሁለት ጥቅሶች በቂ ይመስሉኛል ማለት ነው። እንግዲህ ይሄ ከአማላጅነት ጋር እንዴት ይሄዳል ነው የዛሬው ጥያቄ። ይሄ ከአማላጅነት ጋር እንዴት ይሄዳል ነው። በመጀመሪያ ኢየሱስ ክርስቶስ አማላጅ መሆኑ በግልጽ በመጽሐፉ ነው። ባጭር ቋንቋ ሌላ detail ሳንሄድ ባጭር ቋንቋ ራሱ አማላጅ ሆኖ በመገለጡ ነው፣ በመጻፉ ነው። ግን ኢየሱስ ክርስቶስ አማላጅ ሆኖ የተገለጠበትን ጥቅስ ባልሆነ ትርጉም ወይም twist ተደርጎ ያልሆነ ትርጉም እንደተሰጠው ደግሞ እሱም ጭምር አሳያችኋለሁኝ ማለት ነው። የመጀመሪያው ጥቅስ እንግዲህ አብዛኛው ተደጋግሞ ተደጋግሞ የሚጠቀሰው ለማብራራት የሚሞከረው ለመተንተን የሚሞከረው ሮሜ 8:34 ነው። ሮሜ 8:34 ላይ ሁለት የተሳሳቱ ትርጉሞች ይሰጡታል። ለሮሜ 8:34 ሁለት አቅጣጫ የሳቱ ከ context ኡ የወጡ ትርጉሞች ይሰጡታል። የኢየሱስ ክርስቶስን አማላጅነት ለመካድ ላለመቀበል የሚሰጡ ትርጉሞች። እንግዲህ ኢየሱስ አማላጅ ምን ማለት እንደሆነ እነግራችኋለሁ፣ በኋላ እመጣለሁ። ግን ኢየሱስ ክርስቶስ አማላጅ ነው የምንለው ስለተጻፈ ነው። ባይጻፍ እንኳ አንልም፣ ስለተጻፈ ነው። ከተጻፈ ግን የተሳሳተ ትርጉም ሰጥቶታል። ዋነኛው ደግሞ የተሳሳተ ትርጉም የተሰጠው ይሄ ሮሜ 8:34 ነው እና ሮሜ 8:34 ላይ ያለውን ጥቅስ ለማብራራት ሞክራለሁ። ሮሜ 8:34 ላይ የተጠቀሰው ጥቅስ እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ደግሞ ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ነው የሚለው ሮሜ 8:34። እዚህ ጥቅስን ይህን እዚህ ጋር ስለኛ የሚማልደው የሚለውን ቃል እንደተሳሳተ ጽሑፍ ወይም እንደተሳሳተ ቃል ቆጥረው ሌላ ፍችና ትርጉም ለመስጠት የሚጥሩ ወገኖች የሚሰጡት ትርጉም አንደኛ የተሳሳተ ትርጉም ምንድነው? ኢየሱስ ክርስቶስ ብቻ አይደለም አማላጅ የተባለው። ለምሳሌ ሮሜ 8:26 ላይ ስንመጣ መንፈስ ቅዱስ ይማልዳል ተብለዋል። እንደገና ደግሞ ኤርሚያስ 7:25 ላይ ስንመጣ ራሱ እግዚአብሔር ራሱ ይማልዳል ተብለዋል የሚል ይሄ እኔ ከማደናገሪያነት የዘለለ ምንም ልለው አልችልም። ቃሉን ሲል መቀበል ነው፣ ምን ማለት እንደሆነ ለመረዳት መሞከር ነው እንጂ ያንን ነገር በሌላ አጣፍቶ ልክ አይደለም ብሎ ደፍጥጦ ለመሄድ ወደ ራስ ሀሳብ ለመሳብ መሄድ አግባብ አይደለም። በመሰረቱ ካለ አለ ነው። ምን ማለት ነው ለመረዳት መሞከር ነው የሚያስፈልገው እንጂ ለቃሉን ያገጫጨን ሌላ ትርጉም ለመስጠት መሄድ ለማናችንም ቢሆን የሚጠቅመን አይደለም ማለት ነው። እንግዲህ ኤርምያስ 7:25 ላይ ያለው ቃል በትክክል ሰዎች እንደሚሉት እግዚአብሔር አማላጅ ነው ይላል ወይ የሚለው ነገር በጣም በሚገርም ሁኔታ አሳያችኋለሁ። ኤርምያስ 7:25 ላይ ያለውን ቃል ላንብበውና ምን እንደሚል ላስረዳችሁ እሞክራለሁ። አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ ከግብፅ ከወጡበት ጊዜ ጀምሮ እስከዛሬ ድረስ በየዕለቱ እየማለድሁ፣ ናት እንግዲህ፣ እየማለድሁ ባሪያዎቼን ነቢያትን ሁሉ ልኬባችሁ ነበር ትላለች። እዚህ እየማለድኩ ስላለ እግዚአብሔር ይማልዳል ተብለዋል የሚል ትርጉም የሚሰጠውና ይህ በጣም በጣም ስህተት ነው። ይህ በጣም መታረም ያለበት ስህተት ነው። ምክንያቱም እዚህ ጋር ስለ ልመና ስለ ምልጃ አይደለም የሚናገረው። እዚህ ጋር እየማለድኩ የሚለው ቃል በመሰረቱ በዚህ በትንቢተ ኤርምያስ ላይ ብቻ ከ10 ጊዜ በላይ ተጠቅሷል። ይሄ ቃል ከ10 ጊዜ በላይ ተጠቅሷል። ለምሳሌ ኤርምያስ 7:13፣ የአሁኑ ኤርምያስ 7:25 ያነበብኩት፣ ኤርምያስ 11:7፣ ኤርምያስ 20:16፣ ኤርምያስ 21:12፣ ኤርምያስ 26:5፣ ኤርምያስ 29:19፣ ኤርምያስ 32:33፣ ኤርምያስ 35:14፣ ትንቢተ ኤርምያስ ምዕራፍ 35:15፣ ትንቢተ ኤርምያስ ምዕራፍ 44 ቁጥር 4 ላይ ከ10 ጊዜ በላይ ይሄ ማለድኩ የሚለው ወይም እየማለድኩ የሚለው ቃል ተጽፏል፣ ተጠቅሷል ኤርምያስ ላይ ብቻ። ስለዚህ ቃሉ ግን የሚለው ስለ ማማለድ ስለ ምልጃ ነው ወይ የሚያወራት ነው? አይደለም። ፍጹም ስህተት ነው። ይሄ ከማደናገር የዘለለ ነገር የለውም። ቃሉ ቀጥታ ኤርምያስ 7:25 ላይ የማለድኩ የሚለውን ቃል በዕብራይስጥ ካየነው ሻካም የሚል ቃል ነው ጥቅም ላይ ዋለው። ሻካም የሚለው ቃል ደግሞ ሁለት ትርጉም ነው ያለው። አንደኛ ማልዶ መጀመር ወይም ደግሞ ማልዶ መነሳት። ስለዚህ እግዚአብሔር እየማለድኩ ማለት ማልጄ ተነስቼ በየዕለቱ በየማለዳው ማለቱ ነው እንጂ እየለመንኩኝ እያማለድኩኝ ማለት አይደለም። ይህንን ቅድም ባልኳቸው ጥቅሶች በደንብ ማየት ይቻላል። ለምሳሌ እዚሁ ኤርሚያስ የመጀመሪያው አንድ ከፊት አንድ ከኋላ ማንበብ እንችላለን። 7:13 ላይ ያለውን ቃል እናንብበው። አሁንም ይህን ነገር ሁሉ ስላደረጋችሁ በማለዳ ተነስቼ፣ ሻካች ነው ይሄም ሻካም ነው ይሄም ማለት ነው። በማለዳ ተነስቼ በተናገርኳችሁ ጊዜ ስላልሰማችሁ፣ በጠራኋችሁም ጊዜ ስላልመለሳችሁ ይላል። እዚህ እየማለድኩ የሚለው ኤርምያስ 7:25፣ እዚህ ኤርምያስ 7:13 ላይ በማለዳ ተነስቼ አንድ ነው ቃሉ ማለት ነው። አንድ ወደ ኋላ ከኤርምያስ 7:25 ወደ ኋላ መጥቼ 13 አንብቤያለሁ። አንድ ደግሞ ወደፊት ቅድም ከሰጧቸው ጥቅሶች 11:7ን ደግሞ ላንብበው። እዚሁ ኤርምያስ 11:7 ላይ ደግሞ ተመሳሳይ ቃል እናገኛለን ማለት ነው። ምንድን ነው የሚለው? አባቶቻችሁን ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በማለዳ ተነስቼ እያስጠነቀቅኩ ቃሌን ስሙ በማለት አስጠንቅቄያቸው ነበር ይላል። በማለዳ ተነስቼ ማለት ነው። ስለዚህ በጠዋት መነሳት፣ ማልዶ መነሳት ወይንም ማልዶ መጀመር የሚል ትርጉም ነው ሻካም ያለው የዕብራይስጡ ቃል እንጂ ማማለድ መለመን የሚል ቃል የለውም ማለት ነው። እዚህ የመጀመሪያ ይሄ ሮሜ 8:34ን ለማጥፋት የሚኬድበት በጣም በጣም የሚያሳዝን መንገድ ነው ማለት ነው። ይሄ መታረም አለበት። እንዲህ ብለው ሰውን ማደናገርና የሰውን አእምሮ ማጨለም አግባብ አይደለም። ኢየሱስ ከማለደ ምልጃው ምንድን ነው ብሎ ለመረዳት፣ እንዴት ነው የሚያማልደው ብሎ ለመረዳት መሞከር ነው የሚያስፈልገው ነው። ሌላው ሁለተኛው ማደናገሪያ እዚሁ ሮሜ 8:34 ላለመቀበል ንባቡ ላይ ነው የሚመጡት። ንባቡ ላይ መጥተው ምንድን ነው የሚሉት? የሚኮንስ ማን ነው? ለምሳሌ እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንስ ማን ነው ይላል። የሚኮንን ማለት የሚፈርድ፣ ኮነነ፣ ፈረደ፣ ገዛ ነው በግዕዙ። እዚህ የሚኮንን ማን ነው ማለት የሚፈርድ ማን ነው ማለት ነው። እንግዲያስ የሚፈርድ ማን ነው ካለ ፈራጁን ነው የሚጠይቀን ማለት ነው። በዛ የሞተው ይልቁንም ከሙታን የተነሳው ደግሞ በእግዚአብሔር ቀኝ ያለው ስለኛ ይማልደው። የሚኮንን የሚለውና የሚማልድ የሚለው ለማጋጨት የሚሞከረው ኮናኝ ከሆነ ፈራጅ ከሆነ እንዴት አማላጅ ይሆናል የሚል ትርጉም ይሰጠዋል ማለት ነው። ስለዚህ የሚኮንን ካለ ኮናኝ ከሆነ ኢየሱስ ራሱ አማላጅ ሊሆን አይችልም የሚል ሌላ እንደዚሁ ደግሞ ሌላ ማደናገሪያ ነው የሚሰጠው ማለት ነው። እና እንደሱ ከሆነ ይሄ ምን ማለት ነው የሚለው ነገር በጥልቀት ሮሜ 8:34ን በደንብ አድርጎ መማለድ ምንድን ነው ስለኛ ይማልደው የሚለው ቃል የሚኮንን ከሚለው ጋር ይጋጫል የሚለው እነሱ እንደሚሉት ይህንን በደንብ አድርጎ መመርመር ያስፈልጋል ማለት ነው። እንግዲህ ይሄ ሮሜ 8:34 የሚማልደው የሚለው ቃል በግሪኩ ኤንቱግቻና ኤንቱክቻኖ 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 የሚል የግሪክ ቃል ነው የሚጠቀመው። ኤንቱክቻኖ ኤንቱክቻኖ እንዳገባቡ የተለያየ ትርጉም ነው የሚሰጠው። ለምሳሌ መገናኘት ወይም ደግሞ encounter ማድረግ፣ በድንገት ድንገተኛ የሆነ መገናኘት፣ መጥራት፣ አቤቱታ ማቅረብ፣ እንዲሁም ደግሞ መከራከር፣ መስማማት፣ መለመን እንዳገባቡ እነዚህን ትርጉሞች ኤንቱቻኖ የሚለው ስርወ ቃሉ የግሪኩ ስርወ ቃል እነዚህን ትርጉሞች ይይዛል። እዚህ ይሄ ቃል አዲስ ኪዳን ላይ አምስት ጊዜ ነው የተጠቀሰው።
የመጀመሪያው የሐዋርያት ሥራ ምዕራፍ 25 ቁጥር 24 ላይ ነው። እዛ ላይ እንደ አቤቱታ የሚል ትርጉም ነው የተሰጠው። አግሪጳ ፊት ጳውሎስን በሚከሱት ጊዜ አይሁዶች አሳልፈው እንዲሰጣቸው ለምነውት ነበርና ወደ እሱ ይህን ኤንቱክቻኖ የሚለውን ቃል የተጠቀመው ማለት ነውና ለንጉስ አግሪጳ ለንጉስ ፊሊክስ ይነግረዋልና ስለዚህ እንዲሰጣቸው ወደ እኔ አቤቱታ አቅርበው ነበረ፣ ለምነው ነበረ ይለዋል ማለት ነው። ኤንቱክቻኖ ነው የሚለው። ስለዚህ ይሄ የሐዋርያት ሥራ ምዕራፍ 25 ቁጥር 24 ላይ የተጠቀሰ ቃል ነው። ከዛ ቀጥሎ ሮሜ 8:27 መንፈስ ቅዱስ ለእኛ ይማልዳል የሚለው ኤንቱክቻኖ የሚለው እዛ ላይ ተጠቅሷል። ሌላው ደግሞ ቅድም መነሻ ያደረግነው ሮሜ 8:34 በዚሁ በኤንቱክቻኖ በሚለው ቃል የተጠቀሰ ነው። ሌላው ዕብራውያን 7:25 ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የሚለውን ቃል በኋላ እንመጣበታለን። ዕብራውያን 7:25 ያለውን ቃል ኤንቱክቻኖ ተብሎ የተጠቀሰ ነው ማለት ነው። ስለዚህ እነዚህ አምስት የአዲስ ኪዳን ቃላት ላይ ይሄ ቃል ተጠቅሷልና እንግዲህ የተለያየ ትርጉም አለው። አቤቱታ ማቅረብ፣ መከራከር፣ መለመን የመሳሰሉ ትርጉሞችን ይዘው ነው የሚገኘው ማለት ነው። ስለዚህ በሐዋርያት ሥራ 5:24፣ ሮሜ 8:27፣ ሮሜ 8:34 እንዲሁም የረሳሁት ሮሜ 11:2፣ ሮሜ 11:2 ላይ ኤልያስ እስራኤልን እንዴት እንደሚከሳቸው ይላል። ኤንቱክቻኖ ነው የሚለው። ኤልያስ እስራኤልን በእግዚአብሔር ፊት እንዴት እንደሚከሳቸው መክሰስም ሆኖ ተጠቅሟል። እንዴት እንደሚከሳቸው አታውቁምን ይላል። የከሳ ህዝቡ ነው የሚከሰው። ካህናትን ገደሉ፣ መሰዊያን አፈረሱ፣ ብቻዬን ቀርቻለሁ ያለ ህዝቡን ይከሳል ኤልያስ። ስለዚህ ኤንቱክቻኖ እዛም ላይ ተጠቅሟል ማለት ነው ሮሜ 11:2 ላይ እና ዕብራውያን 7:25 የአምስት ቃሎች ጥቅሶች ላይ አዲስ ኪዳን ላይ ኤንቱክቻኖ የሚለው ቃል ተጠቅሷል ማለት ነው። ስለዚህ እንግዲህ አቤቱታ ማቅረብ፣ መክሰስ፣ መለመን የተለያዩ ትርጉሞች እንዳገባቡ አለው ማለት ነው። እንግዲህ የሚኮንንና የሚማልድ የሚሉትን ቃላት ሙሉ የሚያደርጋቸው እንዴት እንደሚያደርጋቸው እንዴት እንደሚስማሙ ነው አሁን ቀጥሎ ማሳያችሁ። እኛ ኢየሱስ ክርስቶስ እግዚአብሔር ነው ብለን አማላጅ ነው ስንል ኢየሱስ ክርስቶስ አማላጅ ሆኖ እግዚአብሔር ስለሆነ ነው ማለታችን ነው። ኢየሱስ ክርስቶስ አማላጅ የሆነው እግዚአብሔር ስለሆነ ነው። ምክንያቱም የኢየሱስ ክርስቶስ የማማለድ ስራ በቀጥታ ከማዳኑ ስራ ጋር ስለሚገናኝ ማለት ነው። እንግዲህ ቤተሰቦች በደንብ እንድታስተውሉ ኢየሱስ ክርስቶስ ማዳን የቻለው እግዚአብሔር ስለሆነ ነው። የማዳኑ ስራ አማላጅነት ነው። ምክንያቱም በሰውና በእግዚአብሔር መካከል ብቸኛ መካከለኛ አንድ አለ ስለሚል ሁለተኛ ሶስተኛ ስለሌለ ብቸኛ ሰውን ሊያድን የቻለ ቤዛ ኢየሱስ ክርስቶስ ስለሆነ በእርሱ የሚያምኑ ሁሉ ይድኑበት ዘንድ ስለ ሁሉ ራሱን አሳልፎ የሰጠ መስዋዕት ኢየሱስ ክርስቶስ ስለሆነ ይኸው እግዚአብሔር ስለሆነ በመካከል መግባት እና ማዳን ቻለ። እግዚአብሔር ያልሆነ ማዳን አይችልም። እዚህ አማላጅነት ብለን ለክርስቶስ የምናገረው ቃል በቀጥታ ከማዳኑ ስራ ጋር የሚገናኝ እንደሆነ እዚሁ አሁን ያየናቸው የምናያቸው ቃሎች ላይ ለማሳየት እሞክራለሁኝ። እንግዲህ እግዚአብሔር የመረጣቸው ማን ይከሳቸዋል ይላል። አያችሁ። ስለዚህ ስለማን ነው የሚያወራው? ስለኛ ነው የሚያወራው። ከዛ የሚያጸድቅ እግዚአብሔር ነው አለ። ስለማን ነው የሚያወራው? ስለኛ ነው የሚያወራው። ይህንን በሁለት ቃል መመረጥና መጽደቅ የሚለውን ቃል በሁለት ጥቅሶች ላሳያችሁ እችላለሁኝ። በሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ ምዕራፍ 8 ሮሜ ምዕራፍ 8 ቁጥር 29 ጀምሮ ምን የሚል ቃል አለ? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እግዚአብሔር ይሆን ዘንድ አስቀድሞ ያወቃቸው፣ አስቀድሞ means ዓለም ሳይፈጠር አስቀድሞ ያወቃቸው እኛን ነው ያወቃቸው፣ የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። ስለዚህ አወቀን እግዚአብሔር የልጁን መልክ እንድንመስል ወሰንን። ይሄ አስቀድሞ means ዓለም ሳይፈጠር ማለት ነው። አስቀድሞ የመረጣቸውን አለ ከዛ ስለዚህ የወሰናቸውን አለ አወቀን፣ ወሰንን። የወሰናቸውን እነዚህ ምን አደረጋቸው? ጠራቸው። ጠራን ማለት ነው። ጠራቸው። የጠራቸው እነዚህን ደግሞ ምን አደረጋቸው? አጸደቃቸው። አጸደቀን። ያጸድቃቸው አላለም፣ አጸደቃቸው። ከዛ ያጸደቃቸውን ደግሞ ምን አደረጋቸው? አከበራቸው ይላል። አስቀድሞ አወቀን፣ የልጁን መልክ እንድንመስል ወሰነን፣ ጠራን፣ አጸደቀን፣ አከበረን። እኛ ነን። በክርስቶስ ነው። የልጁን መልክ በክርስቶስ ነው። ከዚሁ ጋር ተመሳሳይ የሆነ ቃል እዚሁ ኤፌሶን የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ጀምሮ እስከ 5 ያለው ላነብላችሁ እችላለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ምን ያደረገን? የባረከን። በየት? በመንፈሳዊ በሰማያዊ ስፍራ። በምን? በመንፈሳዊ በረከት።
ዓለም ሳይፈጠር ቅድም አስቀድሞ ያለው ጳውሎስ ሮሜ 8:29 አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ ወስኗል። ስለዚህ ደግሞ ምን ይላል? ዓለም ሳይፈጠር አለ በፊቱ ቅዱሳንና ነውር የሌለን በፍቅር ነው ዘንድ በክርስቶስ ምን አደረገን? መረጠን። ተመልከቱ፣ የተመረጥነው ዓለም ሳይፈጠር ነው። አወቀን፣ መረጠን። ክብር ለእግዚአብሔር። ይህን እግዚአብሔር አድርጎታል። ቁጥር 5 ኤፌሶን 1:5 በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ መቼ ነው? ዓለም ሳይፈጠር ወሰነን። የልጁን መልክ እንድንመስሉ ማለት ምን ማለት ነው? እዚህ ጋር በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልክ ልጁ እንድንመስል ክርስቶስ እንድንመስል ማለት ነው። አስቀድሞ ወሰነን። በጣም ነው የሚደንቀው። እዚህ ዓለም ሳይፈጠር የሆነ ነገር ነው። አያችሁ ቤተሰቦች፣ እዚህ እግዚአብሔር አውቆናል፣ ወስኖናል፣ መርጦናል፣ ጠርቶናል፣ ቀድሶናል፣ ማነው አጽድቆናል፣ አክብሮናል። እዚህ እግዚአብሔር የመረጣቸው ማን ይከሳቸው ሲል ስለኛ ነው የሚያወራው ጳውሎስ። እዚህ ጋር በግልጽ ለእርሱ ልጆች ልንሆን አስቀድሞ ምን አደረገ? ወሰነ አለ። በቃ ወሰነ፣ አስቀድሞ ወሰነ። በማን ስራ? በኢየሱስ ክርስቶስ ስራ። ይሄ እንግዲህ ጌታ ሳይወለድ ዓለም እኛ ሳንወለድ ዓለም ሳይፈጠር ነው። በክርስቶስ ስራ ብቻ ሰው እግዚአብሔር ልጅ ሊሆን ተወሰነ። የወሰነን እኛ የልጁን መልክ መምሰል ማለት ልጁን መምሰል ልጆች መሆን ማለት ነው። ከዛስ በኋላ ጠራን፣ እንደን አጸደቀን፣ ልክ ስናምን በጽድቅ ውስጥ ገባን፣ እንደን አከበረን በክርስቶስ በሰማያዊ ስፍራ። ስለዚህ እነዚህ ቃሎች በግልጽ እንደሚያሳዩት መመረጥ፣ እግዚአብሔር መረጠ አጸደቀ የሚለው እኛን ነው። ዓለም ሳይፈጠር ያለቀ ጉዳይ ነው ይሄ። እንግዲህ አጸደቀም ብለን ስንል ያጸደቀበት ሚስጥር ቅድም በክርስቶስ ስራ ማለት ምናልባት በጣም በጣም ለማብራራት ያህል ወደኋላ ተመልሼ ሮሜ 3 ላይ ያለውን ቃል ላነብ እችላለሁኝ። ምንድን ነው የሚለው? አሁን ግን በሕግና በነቢያት ይላል ሮሜ 3:21 ላይ፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እግዚአብሔር አጸደቀ ሲል በራሱ ጽድቅ ነው የሚያጸድቀው፣ በእኛ ስራ አይደለም። በሌለንበት እግዚአብሔር ካጸደቀን፣ በዓለም ሳይፈጠር ካጸደቀን በክርስቶስ ስራ ነው። So የእግዚአብሔር ጽድቅ ነው፣ የእኛ ጽድቅ አይደለም። እኛ በክርስቶስ ጸድቀናል ስንል ክርስቶስ ጽድቃችን ነው እያልን ነው እንጂ እኛ ራሳችን ፍጹም ምንም የለብን ነው እያልን አይደለም። ጽድቃችን ክርስቶስ ነው ማለት ነው። ጽድቅ ነው የሚቆጠረው፣ የሚታየልን ክርስቶስ ነው እያልን ነው ቤተሰቦች። እንደውም ከፍ ብዬ ባነበው ጥሩ ነው። ቁጥር 20 ላይ ሮሜ 3:20 ማለት ነው። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ ሕግን በመጠበቅ ስጋ የለበሰው ስጋ ለባሽ በሙሉ በእግዚአብሔር ፊት አይጸድቅም ማለት ስለማይጸድቅ ነው። ምክንያቱም ሕግ ራሱ የመጣው ኃጢአትን ለማስታወቅ ነው፣ ኃጢአትን ለመግለጥ ነው። ኃጢአት በሕግ ይታወቃል አለ። ስለዚህ ሕግ የመጣው አስቀድሞ ነው ከክርስቶስ፣ ነገር ግን አላጸደቅም፣ አላዳንም። ማጽደቅም አቅምም ብቃትም ሕግ የለውም። ከዛ ግን ምን አለ? እርሱ ለሚያምኑ ሁሉ ይሆን አለ። ቁጥር 21 ላይ ደግሞ አሁን ግን ሕጉም ነቢያቱም አላጸደቁም ነበር። አሁን ግን ሕጉም ነቢያቱም የመሰከሩለት የእግዚአብሔር ጽድቅ፣ የሰው ጽድቅ ቀረ፣ እንደ መርገም ጨርቅ የሆነ የሰው ጽድቅ ቀረ። ስለዚህ የእግዚአብሔር ጽድቅ ተገለጠ። ስለዚህ አሁን ሕጉም ነቢያቱም የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ሕግ መጠበቅ ካለመጠበቅ ጋር የማይገናኝ ራሱ እግዚአብሔር የገለጠው የራሱ ጽድቅ ተገልጧል አለ። ይህ ጽድቅ ምንድነው ስንል እርሱም ለሚያምኑ ሁሉ የሆነ፣ ልብ በሉ፣ ለሚሰሩ አይደለም፣ ሕግ ለሚጠብቁ አይደለም፣ ለሚያምኑ በእምነት የሚወረስ ነው፣ የሚገኝ ነው። ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ሰው ማንም ሰው በኢየሱስ ክርስቶስ ሲያምን ምን ያገኛል? የእግዚአብሔርን ጽድቅ ያገኛል። የእግዚአብሔር ጽድቅ ባለቤት ይሆናል። የእግዚአብሔር ጽድቅ አጸደቃቸው የሚለው መንገዱ ይሄ ነው። ኢየሱስ ነው እኛን ያጸደቀን። እግዚአብሔር እኛን ያጸደቀበት መንገድ ልጁ ነው፣ ቤዛነቱ ነው፣ መስዋዕቱ ነው፣ ስለ ሁላችን አሳልፎ መስጠቱ ነው። ስለዚህ ይሄ ዘላለማዊ ጽድቄ ነው፣ የሚሻር አይደለም። ከፍ ዝቅታ አያውቀውም፣ ጉድለት ሙላት የለበትም። ዘላለማዊ ጽድቅ ነው የተቀበልነው። ኢየሱስ የእግዚአብሔር ጽድቅ ነው፣ እኔ ውስጥ ገብቷል። ስቀበለው እኔ ራሴን ጽድቅ ጥዬዋለሁ፣ አልቆጥረውም። ጽድቄ ለምን ቆጥረዋለሁ? ጽድቄ ነው ወገኖቼ። ለምን ሙሉ 100% የራሱ የእግዚአብሔር ጽድቅ ውስጥ ገብቷል። እሱን ነው የምቆጥረው። እግዚአብሔር የሚቆጥረው የሚያውቀው እሱን ነው። በልጁ የሆነውን ጽድቅ ነው የሚያውቀው ማለት ነው። እና በኢየሱስ ክርስቶስ በማመን የሚገኘው እግዚአብሔር ጽድቅ ነው ካለ በኋላ ምን አለ? ልዩነት የለምና ሁሉ ኃጢአት ሰርተዋል፣ እግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንግዲህ ኢየሱስ ክርስቶስ ለእኛ ጽድቃችን የሆነው ቤዛ በመሆን ነው። በቤዛነቱ በኩል ነው። ቤዛነት መስቀል ላይ የተሰራው ስራ ነው። አያችሁ፣ ምልጃ ማለት እሱ ነው። ምልጃ ማለት እሱ ነው። ኢየሱስ ክርስቶስ የተገለጠ የእግዚአብሔር ጽድቅ ነው። ጽድቁን የገለጠው በቤዛነት ነው። ጽድቃችን የሆነው ቤዛውን ዋጋ ከፍሎ ነው ጽድቃችን የሆነው ማለት ነው። በኢየሱስ ክርስቶስ ቤዛነት የሚገኘው የእግዚአብሔር ምንድን ነው? ጽድቅ ነው። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እነማን? ሁሉ ኃጢአት ሰርተዋል፣ እግዚአብሔርም ክብር ጎሏቸዋል ካለ በኋላ እና ምን ይሻላል ሲባል ምንድን ነው የሚሆነው? በኢየሱስ ክርስቶስም በሆነው በተፈጸመው ቤዛነት በኩል እንዲያው በጸጋው ይጸድቃሉ።
ስለዚህ ሰዎችን የሚያጸድቅ እግዚአብሔር ጸጋ በክርስቶስ ቤዛነት በኩል ተገልጧል ማለት ነው። እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተስሪያ አድርጎ አቆመው። በደሙ የሚገኝ ማስተስሪያ አድርጎ አቆመው። ስለዚህ ማንም ሰው በክርስቶስ ኢየሱስ ሲያምን በደሙ የኃጢአቱን ስርየት ይቀበላል። በዚህ ቤዛነት በኩል ወደ እግዚአብሔር ይመጣል። ስለ ኢየሱስ ክርስቶስ መካከለኛነት ወይም አማላጅነት ስናወራ ስለ ማዳኑ ነው። ጳውሎስም ሮሜ 8:34 ላይ በግልጽ የሚኮንን ማን ነው አለና ኮናኙማ አለ ለእኔ የሞተው ደግሞ እኔን ስለ ኃጢአቴ የሞተው እኔን ስለ ማጽደቅ የተነሳው እንደገና ጽድቅ የሆነው በአብ ቀኝ የተቀመጠው። አያችሁ፣ ቀጥታ ከሞቱ ጋር ከቤዛነቱ ጋር ነው ያገናኘው። ደግሞ ስለኛ የሚማልደው አለ። ስለኛ የሚማልደው ሞቶልናል፣ አድኖናል፣ ተነስቶልናል፣ በአብ ቀኝ ጽድቃችን ሆኖ ተቀምጧል አደለ? እንደገና ምን አለ? ስለኛ ይማልዳል አለ። ይህ ማለት አሁንም በእግዚአብሔር ዘንድ የሚቆጠረው ጽድቄ፣ በእግዚአብሔር ዘንድ የሚታየው ጽድቄ ስለ እኔ ጽድቄ ሆኖ በአብ ቀኝ የተቀመጠው ክርስቶስ ነው እንጂ እኔ አይደለሁኝም። እኔ በግል የሚፈተሽብኝ የሚፈለግብኝ እኔ ለመጽደቅ ጽድቅ የለኝም። ለዚህ ነው እግዚአብሔር ልጁን የላከው፣ የራሱን ጽድቅ የላከው ለዚህ ነው። እዚህ አሁንም በአብ ቀኝ ያለው ጽድቄ እሱ ነው። ሰው በአብ ቀኝ የተቀመጠው ክርስቶስ የኔ ጽድቅ ከሆነ እሱ ሊፈርድብኝ ሊኮንብኝ አይችልም ነው፣ አይኮነኝም ነው። ለምን? ሊያጸድቀኝ የሞተው ጸድቅ ያለው አጽድቆኛል፣ ጽድቄ የራሱ ነው። እዚህ ቀጥታ ከሞቱና ከትንሣኤው ጋር ተገናኝተዋል ማለት ነው። ተጨማሪ ኤፌሶን 2 ቁጥር 4 ጀምሮ እስከ 10 ያለው ላነብ እችላለሁ። ኤፌሶን 2 ቁጥር 4 ጀምሮ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ከማን ጋር? ከክርስቶስ ጋር። ስለዚህ የሕይወታችን ሚስጥር ክርስቶስ ነው። በጸጋ ድናችኋል አለ። So ክርስቶስ ሕይወት የሆነ በጸጋ ድኖ ነው ማለት ነው። በጸጋ ድናችኋል በሚመጡ ዘመናትም አለ ገና ወደፊት ማለት ነው። በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ገና የሚገለጥ የጸጋ ባለጠግነት ወደፊት አለ ማለት ነው። ያሳይ ዘንድ ከእርሱ ጋር ደግሞ ምን አደረገን? አስነሳን አለ። ሃሌሉያ፣ አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር ምን አደረገን? አስቀመጠን። So ያስቀምጠናል አይደለም ቤተሰቦቼ፣ በክርስቶስ ኢየሱስ ያዳነን እኛን ከእርሱ ጋር ምን አድርጎናል? አስቀምጦናል። So ክርስቶስ በአብ ቀኝ ሲቀመጥ እኔን ወክሎ ነው የተቀመጠው። ከእርሱ ጋር ተቀምጫለሁ ማለት ነው። ክብር ለእግዚአብሔር ይሁን። ጽድቄ ሆኖ ነው የተቀመጠው እዛ። የጽድቄ ዋስትና ሆኖ guarantee ሆኖ የተቀመጠው ማለት ነው እዛ። ስለዚህ ከእርሱ ጋር ተቀምጫለሁ። በአብ ቀኝ ሲቀመጥ የኔ ጽድቅ ሆኖ የተቀመጠው ማለት ነው። ጸጋው በእምነት አድኗችኋልና። ስለዚህ ጸጋው የሚያድንበት ሚስጥሩ እምነት ነው። አምኖ የመቀበል ጉዳይ ነው። አምኖ መቀበል ነው። የተሰራልን ስራ የእግዚአብሔርን ጽድቅ ወደ ውስጥ ማስገባት ነው። ከዛ አንተን ጽድቅ ለምን ትቆጥረዋለህ? አንተ ጽድቅማ ቢያጸድቅ ኖሮ የእግዚአብሔር ጽድቅ መገለጥ አያስፈልገውም ነበር። እንደ መርገም ጨርቅ ስለሆነ እሱ የተገለጠው ማለት ነው። የጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ምኑ ደህንነት የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። ፈጽሞ መዳን ከስራ አይደለም፣ በጸጋው ነው። ጸጋ ደግሞ ነፃ ስጦታ ነው። ነፃ ስጦታ ነው፣ ቤዛነቱ ነው፣ ጽድቁ ነው ማለት ነው። ማንም እንዳይመካ ከስራ አይደለም። ቀጥሎ ቁጥር 10 እኛ ፍጥረቱ ነንና አዲስ ፍጥረት ማለት ነው። አዲስ ፍጥረት በክርስቶስ አምነን የዳንን አዲስ ፍጥረት ነንና እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ እንደ እግዚአብሔር ፈቃድ ለመመላለስ ደስ የሚያሰኘውን ለማድረግ። ይህ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የተጠቀሰው ነው። የእግዚአብሔርን በጎነት እንድትናገሩ የተመረጠ ትውልድ አድኖናል፣ አጽድቆናል። አሁን በጎነቱን እናገራለን። ይህ መልካም ስራ የተባለው ይሄ ነው። የእግዚአብሔርን አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን ሆነን ተፈጠርን። ሰው መጀመሪያ በክርስቶስ ኢየሱስ ይፈጠራል። ይህ ማለት ሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ከሆነ በኋላ ከጸደቀ ከዳነ በኋላ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ይሰራል። እሱም የእግዚአብሔር መልካምነት ማወጅ ነው። እግዚአብሔር በጎነት መግለጥ ነው። የተቀበለውን ጽድቅ መኖር ነው ወገኖቼ። ሰው በመልካም ስራ በበጎ ስራ ይገለጣል። ይሄም ውስጡ ያለው ክርስቶስን መግለጥ ነው እንጂ የእሱ አይደለም። ሰው ለመጽደቅ ብዬ የማደርገው ምንም ነገር የለም ማለት ነው። ስለ ጸደቅኩኝ ጽድቄ ውስጥ ስለገባ ግን ዘሩን ስለቀየርኩኝ ግን ከዚህ ዘር የተነሳ ህይወቴ ይቀየራል። ሰው ክርስቶስ ነው በእኔ ውስጥ የሚኖረው እኔ አይደለሁኝም። እና መልካም ስራዬን እንኳን ልቆጥረው ብቃት የለኝም ማለት ለምን ራሱ የእግዚአብሔር ጽድቅ በእኔ ውስጥ ስለሞላ ማለት ነውና መልካሙን ስራ ማድረግም አዲስ ፍጥረት ከመሆን ከመጽደቅና ከመዳን በኋላ የሚመጣ ነው ማለት ነው። እንግዲህ ምናልባት ተጨማሪ አንድ ጥቅስ ለመጥቀስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እስከ 11 ያለውን ቃል ላይ እንችላለን። ያዳነን በቅዱስ አጠራርም የጠራን እግዚአብሔር ነውና። ያዳነን ከዛ ደግሞ በቅዱስ አጠራር ማለት ምንድን ነው? ልጆች ብሎ የጠራ ማለት ነው። ምክንያቱም አንደኛ ዮሐንስ 3:1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። So የእግዚአብሔር ልጆች ተብለን ልንጠራ ነው እኛ እግዚአብሔር ባሪያዎች አይደለንም፣ ልጆች ተብለን የተጠራ ነው ማለት ነው። ስለዚህ ይሄ ቅዱስ አጠራር ነው ማለት ነው። በቅዱስ አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሀሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። መዳናችን ከስራችን ጋር አይገናኝም፣ አይደለም። ይህም ጸጋ ከዘላለም ዘመናት በፊት፣ የትኛው የመዳን ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ሃሌሉያ። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። የተሰጠ መቼ ነው? ከዘላለም ዘመናት በፊት ዓለም ሳይፈጠር፣ ግን ክርስቶስ ሲገለጥ ታየ ማለት ነው። ታይቷልና እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ እኔ ውስጥ ሕይወት ገብቷል፣ አለመጥፋትን ገብቷል። ክብር ለእግዚአብሔር ይሁን። ስለዚህ ቤተሰቦቼ ጽድቅ ስል የሚያጸድቅ እግዚአብሔር ነው ሲል እግዚአብሔር ያጸደቀን በክርስቶስ ኢየሱስ በኩል ነው ማለት ነው። ስለ ዘላለማዊ ጽድቅ ነው የሚያወራው። ስለ ዘላለማዊ ሕይወት ነው የሚያወራው። ከፍ ብለን ነው ማንበብ ያለብን። ጥቅሱንም አውዱን መረዳት ያለብን ከፍ ብለን ነው እንጂ ታች ወርደን ይማልዳል ይኮንናል እያለን ማጋጨት የለብንም። ስለ ኩነኔም ሲያወራ ዘላለማዊ ኩነኔ ነው የሚያወራው። ስለ ዘላለማዊ ፍርድ ነው የሚያወራው ወገኖቼ። ማን የሚኮንስ ማን ነው ሲል ስለ የትኛው ኩነኔ ስለ የትኛው ፍርድ ነው የሚያወራው። ኢየሱስ ክርስቶስ መቼ ነው ለፍርድ የሚመጣው? ለምሳሌ ኢየሱስ ክርስቶስ ፈራጅ እንደሆነ ብቻ ሳይሆን በሕያዋንና በሙታን ላይ እንደሚፈርድ ሮሜ 8:40፣ የሐዋርያት ሥራ ምዕራፍ 8 ቁጥር 42 ላይ፣ ሁለተኛ ጢሞቴዎስ 4:1 ላይ፣ አንደኛ ጴጥሮስ 4:5 ላይ ተጠቅሷል። ምን ተብሏል? እርሱ በሕያዋንና በሙታን ላይ ምን ያደርጋል? ይፈርዳል ተብሏል። ይፈርዳል ተብሏል። እንዲሁም ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ጀምሮ ባነበላችሁ የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው ካለ በኋላ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ የሕይወት ትንሣኤ የሚባል አለ። የሕይወት ትንሣኤ፣ ክፉ የሚያደርጉ ለፍርድ ትንሣኤ ይወጣሉና በዚያ አታድንቁ ማለት ጌታ ኢየሱስ ክርስቶስ በሕያዋንና በሙታን ላይ ለመፍረድ የመጣበት ጊዜ እንዳለ በግልጽ ያስቀምጣል ማለት ነው። ስለ ክርስቶስ ኮናኝነት ፈራጅነት ስናወራ ዘላለማዊ ፍርድ ነው የምናወራው። ዘላለማዊ ሮሜ 8:1 ላይ እንመለስና እንመልከት። ሮሜ 8:1 ላይ ይሄ ቅድም መነሻ ያደረግነው ምዕራፍ ሲጀምር እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ብሎ ነው የሚጀምረው። እንደው አያችሁ፣ ኩነኔ ጭራሽ የለም፣ ፍርድ አያገኛቸው አያቃ እኔ ከፍርድ ነፃ ነኝ ወገኖቼ። ፍርዴን ጌታ ኢየሱስ መስቀል ላይ ተሸክሞታል። ፍርዴን መስቀል ላይ ጌታ ኢየሱስ ፈጽሞታል። ስለ ኃጢአቴን የደቀቀው፣ ስለ በደሌ የደማ የቆሰለው፣ ኩነኔ የለብኝም። ይሄው እግዚአብሔር ቃል ያረጋግጥልኛል። ዘላለማዊ ጽድቅ ውስጤ ገብቷል። የእግዚአብሔር ጽድቅ ነው የምቆጥረው፣ የራሴን ጽድቅ አልቆጥረው። ወንጌል እሰብካለሁ፣ ጎዳና ለወንጌል እመሰክራለሁ፣ ጾማለሁ፣ ጸልያለሁ። አዎ ይሄን እቆጥረዋለሁ። ለምን እቆጥረዋለሁ? እግዚአብሔር ይቁጠረው እንጂ ለጽድቄ no። እንዴ ለጽድቄ እቆጥረዋለሁ ወገኖቼ? ጽድቄማ ክርስቶስ በቃ። የእግዚአብሔር የራሱ ጽድቅ ብቻ እግዚአብሔርን አርክቶታል። የእግዚአብሔር የራሱ ጽድቅ ብቻ ፍርዱን ሞልቷል እንጂ ማንም ሰው አሁን በስራው መዳኘት ከፈለገ ከፍጥረት አንድ ሰው እንኳን ሊድን አይችልም። ለምን መጽሐፍ ሰማያትም መላእክትም በፊቱ ንጹሐን አይደሉም ይላል። በፊቱ አንድም ንጹሕ ነኝ ከበደል ነፃ ነኝ የሚል የለም። እኔ ግን ውስጤ ከገባው ከእግዚአብሔር ጽድቅ የተነሳ ከክርስቶስ ኢየሱስ የተነሳ ጸድቄያለሁ። ጽድቄ ክርስቶስ ነው ነው የምለው ያለሁት። ስለዚህ ኩነኔ የለብኝም። ይኸው ሮሜ 8:1 ሲጀምር እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ ኩነኔ አያውቃቸውም፣ ፍርድ የለባቸውም። የሚኮንን ማን ነው ብሎ ሲል ምን ማለት ነው ታዲያ? ኩነኔ የለባቸውም ካለ እንግዲህ እንደውም ከሚማልድ ጋር ሳይሆን እዚሁ ነው። ኩነኔ የለባቸውም ብሎ የሚኮንን ማን ነው ካለ እርስ በርሱ ቃሉን የተጋጨ ነው አይደለም። በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም። ምክንያት ውስጥ ቅድምም ብያቸዋለሁ። እንደውም ኢየሱስ ክርስቶስ እግዚአብሔር ነው፣ ኢየሱስ ክርስቶስ አማላጅ ነው የሚለው ቃል ግጥም ብሎ የሚስማማ ነገር ነው ብያቸዋለሁ። ለምን? ብቸኛ ወደ አብ መግቢያ፣ ብቸኛ መዳኛ፣ ብቸኛ ከበደል ከርኩሰት ከኃጢአትና ከአመፅ መቀደሻ መንጫ መጽደቂያ መንገድ ስለሆነ አያችሁ። ስለዚህ ለምን ኩነኔ የለብኝም ካለ በኋላ በክርስቶስ ኢየሱስ ላሉት ማለት በቤዛነቱ አምነው ለዳኑት ማለት ነው። ኩነኔ የለባቸውም፣ ፍርድ የለባቸውም ካለ በኋላ ቁጥር 34 ላይ የመረጣቸው ማን ይከሳቸዋል? እግዚአብሔር ከመረጠ ማንም አይከስም። ቢከስም ምንም አያመጣም ነው። ምክንያቱም እግዚአብሔር already የመረጣቸው ምን አድርጓቸዋል? አጽድቋቸዋል። እኛን ነው። ካጸደቀስ በኋላ ምን ያደርጋል ካለ በኋላ ምንም ያከብራል እንጂ ምን ያደርጋል? ግን የሚኮንንስ ማን ነው አለ። እግዚአብሔር ካጸደቀ ኮናኝስ ማን ነው? ለፍርድማ እንግዲህስ የሚመጣው ለኩነኔ የሚመጣው ዓለም ሊኮንን የሚመጣው በሕያዋንና በሙታን የሚፈርደው ማን ነው? እሱ የሞተው አምነነዋል። ስለ ኃጢአታችን የሞተውን ከሙታን የተነሳው እኛን ስለማጽደቅ ከሙታን የተነሳው በእግዚአብሔር ቀኝ ያለው ጽድቃችን ሆኖ በአብ ቀኝ የተቀመጠው አያችሁ፣ ደግሞ ስለኛ የሚማልደው ልብ በሉ። ስለዚህ ኢየሱስ ክርስቶስ በሞቱ ኃጢአታችን ተሸክሟል፣ በትንሣኤው አጽድቆናል። Finally ደግሞ በአብ ስለኛ ተቀምጧል። በአብ ቀኝ ስለኛ ተቀምጧል ማለት ምን ማለት ነው? የአዲስ ኪዳን ሊቀ ካህን ኢየሱስ ነው። ቤተ ክርስቲያንን ራሱ የቤተ ክርስቲያን ራስ ሆኖ አካሉን ፍጹም የሚያደርጋት ኢየሱስ ክርስቶስ ራሱ ነው። በድካማችን የሚራራ ዕብራውያን 4:16 ኢየሱስ ክርስቶስ ነው። እንደ ሰው ልጅ ስንበድል በደሙ ንስሐ ስንገባ በደሙ ኃጢአታችን የሚያጥብ ኢየሱስ ክርስቶስ ነው። ስለዚህ የእኛ ምናችን ነው። አሁን ቤተክርስቲያን በክህነት አገልግሎት የካህናት ጉባኤ እንደመሆኗ መጠን ሊቀ ካህኑ አንድ ነው፣ ኢየሱስ ክርስቶስ ነው። እሱ ካህናትን የሚሾም ነው። ስለዚህ ኢየሱስ ክርስቶስ የክህነት አገልግሎት በሰማያዊቱ መቅደስ ስለኛ ቀጥሏል። ስለዚህ ሞቱ፣ ትንሣኤው፣ በአብ ቀኝ መቀመጡ ለእኔ ነው። እነዚህ ነገሮች ናቸው ምልጃ ተብለው የተዘረዘሩት። አሁንም በእነዚህ ነገሮች አማካኝነት ስለ እኔ ኃጢአት በመሞቱ፣ እኔን ስለማጽደቅ ስለመነሳቱ፣ ጽድቅ የሆነ በአብ ቀኝ ስለመቀመጡ ምን አለ? Still እንደ ሰው ስንበድል ከሳሽ አለ። ይሄ ከሳሽ ቅዱሳንን ይከሳል፣ ሁልጊዜ ይከሳልና ስለዚህ ማን ነው ለእኔ ሊከራከር የሚችል? የሞተ፣ ከሙታን የተነሳ፣ ጽድቅ የሆነ በአብ ቀኝ የተቀመጠ እርሱ ስለ እኔ ይከራከራል ማለት ነው። ይህንን ሐዋርያው ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 2 ቁጥር፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 እስከ 3 በግልጽ ይናገራል። ምንድን ነው የሚለው? ልጆቹ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ይህ እንግዲህ አማኞች ናቸው፣ ልጆች ናቸው። ዮሐንስ በወንጌል የወለዳቸው ልጆች ናቸው። ኃጢአት እንዳታደርጉ እጽፍላችኋለሁ ካለ በኋላ ነገር ግን አለ ማንም ኃጢአትን ቢያደርግ አለ፣ ምናልባት እንኳን ኃጢአትን ብታደርጉ ማለት ነው፣ ከአብ ዘንድ ምን አለን? ጠበቃ አለን፣ ጠበቃ አለን። እርሱ ማን ነው አለ? ጻድቅ የሆነ ኢየሱስ ክርስቶስ ነው አለ። ሃሌሉያ። ስለዚህ ኢየሱስ ክርስቶስ እንደ ሊቀ ካህን አሁን የሚያነጻን ነው በደሙ፣ የሚቀድሰን ነው በደሙ። አያችሁ፣ ቤተክርስቲያን የሚመግባት ነው፣ የሚመራት ነው፣ የሚያስተዳድራት ነው ማለት ነው። ስለዚህ እዚሁ ምናልባት ምዕራፍ 1 ላይ ወደኋላ መለስ ብንል በግልጽ ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። እዚሁ አንደኛ ዮሐንስ ምዕራፍ 1 ቁጥር 6 ከ7፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአታችን ምን ያደርገናል? ያነጻናል። ኢየሱስ ክርስቶስ አሁን እኔን ስንፍና ሲገኝብኝ በደሙ ምን የሚያደርገኝ? የሚያነጻኝ ነው። ሊቀ ካህን ማለት ይሄ ነው። የሊቀ ካህንነት ስራ ማለት ይሄ ነው። ኃጢአት የለብንም ብንል ራሳችን እናስታለን። አዎ still ማለት ነው። እውነትም እኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን ምንድን ነው? የታመነና ጻድቅ ነው። የታመነ ሊቀ ካህን አለን ይላል። የታመነ ሊቀ ካህን፣ ጻድቅ ሊቀ ካህን አለን። እዚህ ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም እኛ ውስጥ የለም። ኃጢአት አላደረግንም ካልን ግን መጀመሪያ ስለምን ሞተ? ኃጢአት ስላለን የሞተው። እዚህ ኢየሱስ ክርስቶስ ዋጋ ከፈለ ብለን የምንለው